ላያችን ላይ የምትዘባነነው ከየት አመጥተህ ነው? ስራስ ምንድን ነው? ምንድን ነው? ምንድን ነህ? ማን ነህ?
በማህበራዊ ድረገጽ ስሙ Life of አቤል በሚል የምናውቀው ቅምጥሉ አቤል ማን ነው? ምንስ ቢሰራ የማንስ ልጅ ቢሆን ነው ለድፍን የሀገሬው ሕዝብ ህልም የሆነበትን ህይወት የሚኖረው? ኢሉሚናቲስ ነው ተብሎ የሚታማው ነገር ምን ያክል እውነት ነው የሚለውን በሰፊው እናስደምጦታለን። Like በማድረግ ይጀምሩ። አቤል ወይንም ብዙዎቻችሁ የምታውቁት Life of አቤል ከኢትዮጵያ ሕዝብ ጋር ያስተዋወቀው በቻይናዊ application ፈጣሪ የተሰራው ቲክቶክ የተሰኘው መተግበሪያ ነው። በዚህም አጫጭር አዝናኝ የሆኑ ቪዲዮዎችን ከጓደኞቹ ጋር ሲሰራ ተመልክተናል። በቪዲዮቹም ቅንጡ መኪናዎችን ሲያሽከረክር አብረውት የሚሰሩትንም ጓደኞቹ በየዕለቱ በሚይዛቸው ዘመናዊ መኪኖች ሲያስደምማቸው ተመልክተናል። ከየት አመጣው ብለን ስንጠይቅ ከቲክቶክ በፊት የሀገራችን ቁጥር አንድ ቢሊዮነር ሺህ አላሙዲን የግል ሹፌር እንደነበር ለማወቅ ችለናል። የገንዘብ ምንጩም ያለ ስስት ከአላሙዲን የሚቦጨቅለት ርብጣ ብሮች እንደሆኑ ለማወቅ ችለናል። ከአላሙዲን ጋርም ለረጅም ጊዜ በነበረው የስራ ቆይታ በውስጥ በሚስጥር በሚሰራቸው ትልልቅ ድብቅ ስራዎችም ተቆጥሮ የማያልቅ ገንዘብ እንዳገኘ ለማወቅ ችለናል። Life of አቤል። ነገር ግን በተጨማሪነት በቅርብ በወጡ መረጃዎች የ New World Order ተከታይ እንደሆነና በኢትዮጵያም ብዙ ተልእኮዎችን እየፈጸመ መሆኑን አውቀናል። ይህም በወሬ ሳይሆን በሚጠቀማቸው ምልክቶችና በማህበራዊ ድረገጽ ላይ ባሰፈረው ኖል የሚል የዚህ ጥልቅ ተከታይ የሚጠቀሙበት ሚስጥራዊ የኮድ ስም ጭምር ነው። አሁን ላይ በሀገራችን ብዙ አርቲስቶችና የከተማችን ተጽዕኖ ፈጣሪ ሰዎች በሚገርም ሁኔታ የዚህ የጥልቅ መንግስት ስራ ሲያስፋፉ ተመልክተናል። ብዙዎቻችንም እንዴት ይህ በኢትዮጵያ የለም ትሉ ይሆናል። ነገር ግን ውስጥ ውስጡን ብዙ አርቲስቶች፣ የከተማችን ልጥጥ ቢሊዮነሮች በኢትዮጵያ ነገርየውን እያስፋፉት ይገኛል። Life of አቤል ከቅርብ ጊዜ ወዲህ ለሚዲያው በጣም አሳፋሪና በአንድ በኩል ደግሞ ለሚመለከተው ወጣት ምንም ትምህርት የማይሆን ስራን እየሰራ ይገኛል። በዚህም ተመልክተነዋል። Life of አቤል በሚል ማለትም ህይወቴ ይህ ነው ተመልከቱልኝ በሚለው ፕሮግራሙ አጫጭር ቪዲዮዎችን ዓለምን ሲዞር በየቀኑ ተመልክተነዋል። ሲበላ፣ ሲጠጣ፣ ሲዝናናም በደንብ አሳይቶናል። ይህስ መብቱ ነው፣ ምን ጨነቃችሁ ትሉ ይሆናል። ነገር ግን እናንተም እንደታዘባችሁት በምስሎቹ በሀበሻ አሳፋሪ በሆነ ሁኔታ ከብዙ እርቃናቸውን ከገለጡ ሴቶች ጋር በተደጋጋሚ ሲጨፍር፣ ውሃ ውስጥ ሲዝናና ተመልክተነዋል። በዚህም ሀገር በዞረ ቁጥር ከአዳዲስ ሴቶች ጋር ለዛውም ራቁታቸውን ቁጥራቸውንም በዛ በማድረግ ሲዝናና ተመልክተነዋል። ይህንንም ሕፃናት፣ አባቶች፣ እናቶች ተመልክተውታል። ይህ ትውልድ እንደዚህ ያለውን ፈር የሳተ ተግባር አስመልክተነው ቀርቶ ወትሮኑ አልጨበጥ ብሎን አሳራችንን እያበላን እንደሆን ብዙዎቻችሁ ተመልክታችኋል። ትውልዱን ለመታደግ ኢንተርኔት መዝጋት ወይም ስልኮቻቸውን መንጠቅ መፍትሄ እንደማይሆን በሚገባ እናውቃለን። ይልቁኑ እንደዚህ በሚዲያ ያሉ የመዝናኛውንም ዓለም የሚመሩ ወጣቶች የተበላሸ ምንም የማይጠቅም ከንቱነት የሞላበትን የህይወታቸውን ክፍል ለራሳቸው በመተው ለወጣቱ የሚሆን የሚያስተምረውን፣ የሚያነሳሳውን፣ ካንቀላፋበትም የሚያነቃውን ቢያስመለክቱት በጣም ጥሩ ነው። እንደ Life of አቤል እንዲሁም መንሱር ጀማል ያሉ ያለን ይታይልን፣ ብራችሁን በሽቶና በልብስ ጨርሱት፣ ለቁም ነገር የሚተርፍ ህይወት አይኑራችሁ እያሉ የሚሰብኩንም ወጣቶች ዛሬ የሚሰሩት ነገር ሁሉ ሸምግለው ሲመለከቱት በጣም የሚቆጩበት ነገር ስለሚሆን ዞር ብለው ትላንትናቸውን በመመልከት ዛሬ ያላቸውን ነገር ቢያስተካክሉት በጣም መልካም ነው ማለት እንወዳለን። ይህም ምንም ዋጋ አያስከፍልም። ይልቁኑ ነገ ደግሞ ራሱ መልሶ ይከፍላቸዋል። በተመሳሳይ መንሱር ጀማልም ኢሉሚናቲ ነው የሚለው ብዙ ሚዲያዎች ሲያራግቡት ሰነባብቷል። እሱም ገንዘብ ሰራውበት፣ ሀብት አገኘውበት ያለው መንገድ ይህን ያክል አሳማኝ አይደለም። እንደ አበሻዊነቱ ደግሞም የትኛውም አበሻዊ እንደዚህ በልፋት 17 ዓመትን በእግር በመጓዝ ያገኘውን ገንዘብ በየሜዳው ይበትናል ብንል በጣም የማይታመን እውነት ነው። የመንሱር የ New World Order ተከታይነትን ያጎላበት እና ያሳመነበት ማስረጃ ደግሞ የሚያሽከረክረው የመኪና ታርጋ የዚህ መንግስት የመለያ ቁጥር መሆኑ ጥርጣሬዎችን ሁሉ እውን ያደረገ ሆኗል። አምነው የተቀበሉትን የተገዙለትን ነገር ማስተዋወቅ ግዴታቸው ስለሆነ እነሱም በየአጋጣሚው ለህዝቡ በሚጠቀሙት መኪና፣ በእጃቸው ሰዓት፣ በጣት ቀለበታቸው ይህን እያደረጉ ይገኛል። ህዝቡም ይህን በግልጽ እየተመለከተ በማን አለብኝነት ከመጓዝ እነሱንም ከመከተልና ለነሱም ከማጨብጨብ መቆጠብ እንዳለበት ማስገንዘብ እንወዳለን። Life of አቤል እንዲሁም መንሱር ጀማል በየቦታው ለወጣቶች ገንዘብ ያለምንም ሰበብ ሲበትኑ ወጣቶችም አይኖቻቸው በዚህ ታውሮ በሚሰጧቸው ገንዘብ ተታለው ገንዘብ ሲቀበሉ ተመልክተናል። ህዝብም ግራ የገባው የሚገርመው ነገር ደግሞ ሁለቱም በሌላ በኩል በሚያምኑበት የሃይማኖት ቦታ ቅዱስ መስለው መታየታቸው ነው። በሃይማኖታቸው ከሄድን እንደዚህ ያለውን ያለንን እዩ፣ ከሴት ጋር ያለ አግባብ ጨፍሩ የሚል ሃይማኖት ውስጥ አለመሆናቸውን ሁላችንም እናውቃለን። እስልምናውም ሆነ ክርስትናው በዋነኝነት የሚያስተምረው ግብረ ገብነትና መልካም ለሰውም ትምህርት የሚሆን ህይወትን ነው የሚያበረታታውም የሚያስተምረውም። እነዚህ ሰሞንኛ ሰዎች ግን ፍየል ወዲህ ቅዝምዝም ወዲያ እንደሚባለው ሃይማኖታቸው ከምግባራቸው አልገጥም ብሎባቸው የሚያወሩትም መኖር አቅቷቸው ተመልክተናል። ወጣቱም መልካም መልካሙን ብቻ ቢቃርም ተምሮበት ቢያልፍ መልካም ያልሆነው ቢተው መልካም ነው እንላለን። የዛሬውን አበቃን። እስከ ፍጻሜው ስላደመጡን ከልብ እናመሰግናለን። Subscribe፣ like፣ share በማድረግ ቤተኛ ይሁኑ። መረጃዎቻችን በፍጥነት እንዲደርሱ የደውል ምልክቱን ይጫኑ። ሐሳቡን በ comment ላይ ያስፍሩልን፣ ይደርሰናል። የዛሬውን አበቃን። ፈጣሪ ሀገራችንን ይባርክ።